በጣም አመሰግናለሁ አቶ አንዳርጋቸው ጽጌ። እየተነሳ ያለው ቅሬታ ምንድን ነው? ያው ድርጅቱ የአርበኞች ግንቦት 7 ከመክሰሙ በፊት በተለያየ ጊዜም በትግሉ ውስጥ ሲሳተፉ የቆዩ አርበኞች አሉ። እነዚህ አርበኞች በተለያየ ጊዜ በግዳጅ መልክም ይሁን እንዲሁም መጨረሻ ላይ ሰላም ወርዷል በሚባልበት ሰዓት ወደ ሀገር ቤት መመለሳቸው ይታወቃል። ከዛ ከተመለሱ በኋላ ከፊሎቹ ወደ አማራ ክልል ደቡብ ጎንደር ዞን ወረታ ካምፕ ውስጥ እንዳሉ ይታወቃል። ሌሎች ደግሞ በተለያዩ አካባቢዎች በየቤተሰባቸው የሚኖሩበት ሂደት እንዳለ ይታወቃል። ከዚህ ጋር ተያይዞ እያነሱ ያሉት ምንድን ነው ቅሬታው? እርስዎም ድርጅቱ በሚከስምበት ሰዓት ኢዜማ ላይ ያሉ አመራሮች ኃላፊነቱን ወስደው እስኪደራጁና እስኪዋቀሩ ድረስ እንደሚሰሩ ቃል ተገብቶልናል። እሳቸው ደግሞ ያውቃሉ ሲዋጣ የነበረው ገንዘብ ምን ያህል እንደሆነ፣ በዚህ በኩል ታጋዮቹ ምን ያህል ጉዳት እንደደረሰባቸው ያውቃሉ የሚል ነገር ተነስቷል። በዚህ በኩል እናንተ እየሄዳችሁበት ያለው ርቀት ምን ይሆናል? አሁንም ቢሆን ምላሽ አላገኘንም ነው የሚሉት። በቂ የሆነ ምላሽ አልተሰጠንም፣ አልተቋቋምንም፣ ዘገይቶብናል የሚሉ ነገሮች ተነስተዋልና እርስዎም በዚህ በኩል የሚሉት ካለ እድሉን እንስጦትና ሀሳቦትን እንዲያሰፍሩ አመሰግናለሁ።
ያለው ምን እኮ ጥያቄ የለውም። ያለው ይህንን ያህል ጊዜ እዛ ካምፕ ውስጥ የሚሆን ከካምፕ ውጭ ያሉት መቆየት አልነበረባቸውም። በእኛም ግምት በጣም በአጭር ጊዜ ይቋቋማሉ ብለን ነው የነበረው እና ለመቋቋሚያ የሚውለውን እኮ የጀርመን መንግስት እሰጣለሁ ያለውን ገንዘብ እኛ የጀርመን መንግስት አናግረን ነው የተገኘው እንጂ የኢትዮጵያ መንግስት አይደለም ያገኘ ያለው። በእነሱ ስም ሄደን ከኤምባሲ ሰዎች ጋር ተነጋግረን ሌሎች መንግስታት እዚህ ውስጥ መግባት የለባቸውም እኛ ሸፍለዋለን ብለው ቃል ገብተው በዛ መሰረት ነው ዶክተር አብይ ጀርመን ሀገር ሲሄድ እግረ መንገዱን ሀገሩን በሚጎበኝበት ሰዓት ላይ አንድ ማዕረግ ከመስጠት ከሚፈልጉት ነገር መካከል አንዱ ይህን መልሶ ማቋቋሚያ ገንዘብ እንሰጣለን ብለው ለጉብኝቱም አንድ በረከት ነገር አድርገው ያቀረቡት ያለው እና እኛ ያላደረግነው ነገር የለም። ከፈንድ ከማግኘት አንስተን ወደ ሀገር ቤትም ጠቅላላ በሚገቡበት ሰዓት ላይ ሀገር ቤት ካምፕ ሲገቡ የሚያስፈልጋቸውን ነገሮች ምንድን ናቸው? ለእያንዳንዱ ሰው ምን ያህል ወጪ ነው የሚወጣው ያለው ከመኝታ አንስቶ ከመብሊያ እቃዎች፣ ይህም ሁሉ በራሳችን ሰዎች ያስጠናነውን ነገር ነው። በመንግስት ደረጃ የአደጋ መከላከያ ወስዶ ለሶማሌ ኦጋዴኖችም፣ ለኦነግ ድርጅትም፣ ለትግራይ ሰዎችም መጠቀሚያ ያደረገው እኛ በዲፕሎማሲ መልኩ እነዚህ አይነት ነገሮች በመፍታትም እኛ ያደረግነውን ነገር እየወረሰ መንግስት የሄደበትን ሁኔታ የፈጠረ ስራ ነው የሰራ ነው። ነገር ግን ከሚገባው በላይ የጀርመን መንግስት የሰጠውን ገንዘብ ተግባራዊ መሬት ላይ ለማድረግ የተለያዩ ምክንያት እየፈጠሩ ሲጓተት ሲጓተት እዚህ ደረሰ። አሁን መጨረሻ ላይ በበኩሌ የእነሱ ሁኔታ ስላሳሰበኝ ጉዳያቸውን ጠቅላላ ወደ ሚዲያ ማውጣት ይሻላል። ስለዚህ በሚዲያ ይሄ ነገር ምን አይነት ችግር ላይ እንዳሉ፣ ምን አይነት ሁኔታ ውስጥ እንደሚኖሩ እናቀርብና የጀርመን መንግስትንም ራሱን እንጠይቅ፣ ለምንድን ነው ይህን ነገር እስከዛሬ ድረስ እንዲህ የማያደርገው የሚል ነገር ላይ አቅርበን የጀርመን መንግስትን ስንጠይቅ የጀርመን መንግስት ያንን ጥያቄ ያቀረብንለት ሰዓት ላይ ነው in fact ገንዘቡን የለቀቀው ከዚህ ሁሉ ዘመን በኋላ። እንደውም ለሚዲያው መልስ ሲመጣ ነው የሚቀጥለው ሳምንት ገንዘቡ ይለቀቃል ብሎ የመጣው። ለምን እኛ ያቀረብንለት ጥያቄ የኢትዮጵያ መንግስት አይደለም የጀርመን መንግስት ገንዘብ ይሰጥና መልሰን እንቋቋማለን ብለው ያመኑት የጀርመን መንግስትን ነው እና ይሄ ክህደት አይደለም ወይ የሚል ጥያቄ ነው ያቀረብላቸው ለጀርመን። ሁለተኛ ነገር ደግሞ እነሱ መልሰው ባለመቋቋማቸው በዚህም በኦሮሚያ ይሁን በአማራ ክልል ይሁን በሌላ ቦታ ላይ ለሚታየው የሰላምና መረጋጋት መጥፋት የህግ የበላይነት አለመከበር ትልቅ አስተዋጽኦ አለውና ጀርመን ይህም ባለማድረጓ የኢትዮጵያ ሰላም እየነሳች አይደለም ወይ የሚል ጥያቄ ስለነበረበት ትልቅ የህዝብ ግንኙነት ችግር ይፈጥራል የሚል መደምደሚያ ላይ ስለደረሱ አምባሳደራቸው መጥቶ ሚዲያ ላይ መልስ ሲሰጥ የሚቀጥለው ሳምንት እንለቃለን አሉ። እንዳሉትም ለቀቁ። አሁን ነገሮች ሊቃለሉ ነው በሚል ትልቅ ተስፋ ውስጥ ገባሁ እኔ። አሁን ከተለቀቀ በኋላ ገንዘቡ መልሶ ተመልሶ መጥተው ለእያንዳንዱ ሰው 30 30 ሺህ ብር ነው መልሶ ማቋቋም ላይ የምናጠፋው የሚል ነገር ነገሩን አሉ በታጋዮች።
እውነት ነው። እሱንም አንስተውልናል። ለእኛም 30
30 ሺህ ብር ምንድን ነው የሚያደርግላቸው? አሁን እኔ እንግዲህ ተመልከት፣ እኔ አሁን ምንድን ነው ማድረግ የምችለው? አሁን ደግሞ ቀጥሎ የገባሁበት ነገር ምንድን ነው? ይሄ 30,000 ብር አንደኛ ምንድን ነው የሚያደርግላቸው? ሁለተኛ የተባለው ገንዘብ ያለምንም አስተዳደር ወጪ በሙሉ የእነሱ ይውላል ነው ያላችሁት። አሁን ግን እንደምትሉት ያለው IOM የሚባለው ግማሹን ለአስተዳደር ወስዳለሁ እያለ ነው።
ስለዚህ መልሰን እንደገና ወደ ጀርመን ኤምባሲ ይህንን አይነት ጥያቄዎች፣ ሁለተኛ ከዚህ በላይ ገንዘብ ከፍ ብሎ ማግኘት አይቻልም ወይ ያለው የ administrative የምትሉትን cost አውጥታችሁ ከፍ ብታደርጉት ሌላም ነገር በፕሮጀክት መልኩ ለምንድን ነው ያልታሰበው? ያንን ገንዘብ ይዘው 60 ሺህም ይሁን 70 ሺህም ይሁን whatever ከፍ ብታደርጉት በሌላ በኩል ከዚህ ከ micro finance ኡ ከመንግስት የተወሰነ ብድር መጨመር ይቻላል። ይህን አይነት ካፒታል ካላቸው ተጨባጭ የሆነ ፕሮጀክት ከተቀረጸ በብድር የሚደረግ ነገር ተጨምሮበት በስነ ስርዓት ራሳቸውን የሚችሉበትን አይነት ነገሮች ውስጥ መግባት እንዲችሉ ማለት ነው። ይህንን proposal ከዚህ በፊት አመት ከተኩል በፊት ያዘጋጀነውን ይኸው በዚህ መንገድ ቀርጸው ነበር የእነሱን ፕሮጀክት እኛ፣ ምክንያቱም እኛ expert ኦች አስጠንተን ለሁሉም በሚሆኑ መልኩ የተለያዩ ፕሮጀክቶች አጥንተናል። የሚፈልገው ገንዘብ ግን ይህን ያህል ነው ብለን ነበር assume ያደረግነው። አሁን የምትሉት 30,000 ነው። ነገር ግን ይህን ገንዘብ በተወሰነ ደረጃ እናንተም ከፍ አድርጋችሁ በሌላ በኩል ከባንክና ከማይክሮ ፋይናንስም ከባንክም ብድር እንዲያገኙ በፕሮጀክት ላይ ተመስርቶ ስርዓት ባለው መንገድ የሚዋቀሩበትን የሚደራጁበትን ሁኔታ መፍጠር ይቻላል ብለን ደግሞ አሁን ሰነዶቻችንን እንደገና አዘጋጅተን የጀርመን ኤምባሲ እና ለራሱ ለጀርመንም የውጭ ጉዳይ ሚኒስቴር፣ ለጠቅላይ ሚኒስቴር ቢሮ፣ እርዳታ እነዚህ አደጋ መከላከል ለምትለው እና ለዚህ ለ IOM ለሚባለው አዘጋጅተን ይኸውና forward ለማድረግ ዛሬ ነው ጨርሶ የኛ ሰዎች የሰጡኛሉ። ይህንን የሚሰሩት expert ኦች በሙሉ 5 ሳንቲም የማይከፈላቸው ለእነሱ ሲባል እኛ ያሰባሰብናቸው የ project managers ናቸው። ፕሮጀክት መቅረጽ የሚችሉ ሰዎች ናቸው። እና ምንድን ነው ማድረግ የሚቻለው ያለው? ከዚህ በፊት እኔ ተናግሬያለሁ። እዚህ ሀገር ውስጥ አለ አይደለም እንዳሉት በቢሊዮን የሚቆጠር ብር መንግስት ሲጠይቃቸው 50 60 ሚሊዮን ብር እያዋጡ በአንድ ቀን 1.5 ቢሊዮን በሚያዋጡት ሀብታሞች አይነት ወይ የእሱ አይነት access ቢኖረኝ እነሱ እኮ 200 ሚሊዮን ብርም አይፈጁም ነበር። መንግስት ራሱ ቢያቆማቸው ነበር ሁሉንም። ግን አልሆነም ያለው። እና በግለሰብ ደረጃ ምንድን ነው የሚደረገው ከዚህ በላይ? ይህ ሁሉ process በሚሆንበት ሰዓት ላይ ከየትኛውም የመንግስት ባለስልጣን፣ የጀርመን ኤምባሲ፣ እነዚህን expert ኦች ለመናገር አሁንም ይሄ ከሆነ በኋላ እነዚህ ሰዎች አነጋግሬ ሌላ መንገድ እንፈልግ፣ ጥያቄ እንጠይቅ፣ እንደገና የተሻለ ነገር ማግኘት የሚቻልበትን ነገር እናምጣ የሚለውንም initiative ወስጄ የምሰራው እኔ ነኝ። ግን በዋነኛነት ደግሞ ይሄ ስራ መሆን ያለበት organized ግለሰብ አይደለም መሆን ያለበት። ድርጅቱ ቅድም እንዳልከው በሚፈርስበት ሰዓት ላይ ኢዜማ ኃላፊነቱ ወስዳለሁ ብሎ ቃል ገብቷል ያለው። እኛ በአጋዥነት ደረጃ ነው access ስላለን ለተለያዩ መንግስት ባለስልጣናት ላይ ቢወድቁ ወይ access ባይኖራቸው አንዳንድ ነገር አስተላልፈው መልስ ባያገኙ እንድንጠይቅላቸው በሚያደርግ ደረጃ ነው ተሳትፏችን የነበረው እንጂ ይህን ጉዳይ በግለሰብ ደረጃ እኛ ምን ቤት ነን እና ይሄ እኮ የራሱ ድርጅት ወደ ሌላ ተቀይሮ ስራውና ኃላፊነት ወስዶ የወረሰው ነው እና organized የሆነ body ነው ሊገፋ የሚገባው ብለን ያሰብነው። አሁንም ያነሳውልን ሀሳብ በዋነኛነት እኛ ሀሳቡን እናምጣው እንጂ ኢዜማ ከመንግስትም ጋራ ከጀርመን መንግስትም ጋራ ከሌሎቹም ጋር መነጋገርና መፈጸም ያለበት እሱ ነው ብለን እንደውም አሁን ከትናንት ወዲያ ነው ከአሜሪካን ሀገር ብርሃኑ የመጣው። አንዱም ይሄንን ነገር የያዝንበት ምክንያት በእነሱ አማካኝነት ቢፈጸም ይሻላል ብለን።
ስለዚህ አጠቃላይ ያለው ሂደቱ አቶ አንዳርጋቸው እርሶም ያውቁታል። ከጅምሩ ገቢ ሲሰበሰብ ጀምሮም እርሶም በዚህ ላይ የራስዎ ኃላፊነትና አሻራ እንደነበሮት ነው እየገለጹልኝ ያለው። 23 ሚሊዮን ዩሮ ገንዘብ ተሰበሰበ ይላሉ። አሁን ግን የተፈቀደው 10 ሚሊዮን ዩሮ ነው። ይሄ ደግሞ ቀደም ሲልም እርስዎ እንደገለጹት 30 ሺህ ብር ነው፣ የትም የሚያደርስ አይደለም። ይሄ በታጋዩ ሕይወት ላይ መቀለድ አይደለም ወይ? እርስዎ በእስር ቤት ብዙ ጊዜ ቆይተዋል አይደለም? ያውቁታል። ሌሎች ደግሞ በግዳጅ የመጡ ሰዎች አሉ። በጦርነት በየቦታው የወደቁ አሉ። በረሃ ላይ የቀሩ አሉ። ከዚህ ጋር ተያይዞም ታጋዮች ያነሱት ጉዳይ ስላለ ነው አቶ አንዳርጋቸው እንትን ያልኩት። ምንድን ነው ማቋቋሙ በ3 ወር የተባለው ይሄ 2 ዓመት አልፎታል። አሁንም ያው እንደገና ዳግም እስር ቤት ማለት ነው የሚሉት ልጆቹ የነገሩኝ ነው።
እኔ እኮ አውቀዋለሁ እኮ በሚዲያ ወጣናላቸው እስር ቤት መሆኑን እንደ እስረኛ እነሱ የሚፈልጉት እዛ ተቀምጦ በመንግስት በየወሩ ቀለብ እንደሚደልብ በሬ ምናምን እንዲሰጣቸው እንዳልሆነ እንደ ሰው ማህበረሰብ ውስጥ ተቀላቅለው የራሳቸውን ስራ አግኝተው ቤተሰብ መስርተው ለራሳቸውም ለቤተሰቦቻቸውም ለሀገርም contribute እያደረጉ መኖር የሚፈልጉ እንጂ እንስሶች እንዳልሆኑ ህዝብ እንዲያይ ነው እኮ ያደረገው። ምንድን ነው እኮ አሁን እኮ እኛ
ምንድን ነው ግልጽ ያልሆነው ነገር አቶ አንዳርጋቸው? በዚህ መካከል ኢዜማም ያ ድርጅቱ ሲከስም ኢዜማ የተቀበለው ኃላፊነቱን በትክክል አልተወጣም ብላችሁ ገምግማችሁ ይሆን? ሂደቱን ምንድን ነው የሚያመላክተው? እርስዎ የራስዎ ጥረት በዚህ በኩል ካለ፣ እነዚህ የተበታተኑ ድርጅቶች IOM ም ይሁን የአደጋ ስጋት መከላከል የተባለው እንዲሁም ሌሎች የጀርመንም የተባሉ ድርጅቶች ተናበው መስራት አልቻሉ ስለሆነ ነው ይህን ያህል ጊዜ ሊፈጅ የቻለው? ገንዘቡ ስለሌለ ነው? ምንድን ነው ነገሩ?
በደንብ ልግለጽልና መጀመሪያ እርዳታ ምንድን ነው ስሙ መልሶ ማቋቋም የሚባል ነገር ሰራዊትን demobilize አድርጎ የሚያቋቁም ስራ የሚሰራ አካል ስላልነበር ወደ ኢትዮጵያ ከኤርትራ ሰራዊቱ ሳይመጣ ለጠቅላይ ሚኒስቴር ቢሮ focal point የለም። ይሄንን ኃላፊነት ወስዶ የሚሰራ ድርጅት ወይ ተቋም የላቸውም። ይሄ የአደጋ መከላከል ስራ አይደለም፣ የ demobilization ስራ የሚል ነገር ደብዳቤ ጻፍና አንድ focal point ትኩረት የሚደረግበት center የጠቅላይ ሚኒስቴር ቢሮ ያስፈልገዋል የሚል ደብዳቤ ስለጻፍን immediately በማግስቱ ነው በሁለተኛው ቀን አቶ ተስፋዬ የሚባል ሰው የ demobilization የምናምን የ integration ኃላፊ የሚል ስም ተሰጥቶት ቢሮ ተከፈተለትና ይሄ ሰውዬ ተመድቧል፣ የዚህ ኃላፊነት ነው ተባለ። ይህንን እኛ ነው የቀሰቀስነው። ሰውየው ቢሮ ተሰጠው። ሁለት አንድ secretary ምናምን ያለበት ቦታ ነው ያለው። አሁን የጀርመን መንግስት ከተወሰነ ጊዜ በኋላ ከዚህ ሰውዬ ጋር ግንኙነት ካደረገ በኋላ ይሄ ምንም አይነት አቅምም capacity ም የሌለው፣ ልምድ የሌለው፣ በዚህ ሚሊዮን የሚቆጠር ብር ፕሮጀክት handle ማድረግ የማይችል የአንድ ሰውና የአንድ secretary ቢሮ ጋራ ለመስራት ፈቃደኛ አይደለንም አሉ። ምክንያቱም የለውም capacity አሉ። እና ምን ይሻላል አላቸው። እኛ ከዚህ በፊትም ብዙ ፕሮጀክቶች፣ የተለያዩ ሌሎች ፕሮጀክቶች demobilization ም ባይሆን ከአደጋና መከላከል ጋር ሰርተናል። ስለዚህ ፕሮጀክቱ ወደ እሱ ይዙርልን አሉ። ይሄንን ማንም ሰው አይደለም የሚፈጽመው ያለው። Okay፣ ይሄ ከሆነ አንቆ ያዛችሁ ተመልሼ ወደ ጠቅላይ ሚኒስትሩ ይኸው እና ያን ቢሮ ፈቃደኛ አይደሉም ሊሰሩ፣ ምክንያታቸው ይሄ ነው። ወደዚህ ግን ልምድ አለን፣ አብረን ሌላ ነገር ሰርተናል፣ ይዙርልን ብለዋል አሉ። ጠቅላይ ሚኒስቴሩ በ24 ሰዓት ውስጥ ውሳኔ ወስኖ የ demobilization ስራው ያንን ቢሮ ወደ ጎን ትቶ በእርዳታ ማስተባበሪያ ነው በአደጋ መከላከያ ይሰራ ተባለ።
ደህና።
24 ሰዓት ውስጥ ነው ይሄ ውሳኔ የመጣው እና ተነገራቸው ለአደጋ መከላከያ ለጀርመኖች። ሁለቱ ቁጭ ብለው በጋራ ለመስራት ያልቻሉበት ሁኔታ ነው ጎትቶ እንግዲህ አደጋ የሚለው ያለው አሁን አደጋ መከላከያ እውነቱ መሆኑ እየተረጋገጠ የመጣው አሁን ነው። አደጋ አንዱ ካቀረበው ቅሬታ ከእነሱ ጋር ለመስራት አብዛኛውን ገንዘብ ለማስተዳደር ወጪ ሊያደርጉት ስለሆነ ያንን ያህል የአስተዳደሩ ወጪ ማውጣት አይገባችሁም የሚል ላይ ነው ልዩነታችን የተፈጠረው እና አንድ በዚህ አልተስማማን። ሁለተኛ የእያንዳንዱን ታጋይ biometric የሚባል የአይኑን ብሌን እና የእጁን አሻራ ሌሎች ነገሮች በሙሉ የሚወስዱበትን አይነት database መሰብሰብ አለብን የሚል ጥያቄ ጀርመኖቹ አቅርበዋል። ይሄን እኛ ለምንድን ነው የሀገራችን ሰዎች እናንተ ምን ያደርጋቸው ያደርግላቸዋል ሀገራችሁ database ውስጥ አስቀምጣቸው እነዚህ ሰዎች እንኳን በአንድ አጋጣሚ ከሀገር ውጭ ሲወጡ ሰራዊት የነበሩ ነው ምናምን የሚል ቤት የሚያደርግ ነገር ውስጥ ልጨምሯቸው ስለሆነ ይህንንም አንቀበልም አለ አደጋ መከላከል። ገባ። በዚህም እንደዚህ አይነት ነገሮቹ ላይ ተፋጠው ወራት ነው ያለፉት ያለው በቃ እነዛም እነዚህን ነገሮች መጨረሻ ላይ በዚህ መንገድ ሁለቱ ተፋጠው አንተ መካከል ገብተህ ልትፈጽመው ምንድን ነው መሰለህ ያለው ለአንድ ድርጅት አይሰጥም ገንዘቡ። ምክንያቱም conflict of interest አለ። የራስህን ሰው ራስህ demobilize አድርግ ብለው ገንዘብ ለአንተ አይሰጡም። ነፃ የሆነ ሌላ body እነሱ ጋር የሚሰራ ነው ሁልጊዜ የሚሰጠው ያለው እንጂ ገንዘብ አምጥተው ሰጥተውም ቢሆን ኖሮ ድሮ ገና እኛ በነበሩን expert ኦች ባስጠናነው ፕሮጀክቶች አማካኝነት demobilize እናደርጋቸው ነበረ። ስለዚህ ከእነሱ ጋር ካልሆነ በስተቀር ሌላ መሄጃ ነገር የለንም። በቃ ሁለቱ ተስማምተው እስካልሰሩ ድረስ በየቀኑ ጀርመኖችንም እነሱንም እያናገርን እነሱ የሚሰጡን መልስ አለ፣ ጀርመኖቹ ጋር እንሄዳለን። እነሱ የሚሉት ይህንን ነው እንላለን፣ እነሱ ደግሞ አይደለም ይላሉ። እንዲህ እየተደረገ ሄደ። መጨረሻ ላይ ግን የህዝብ ግንኙነት ችግር ይፈጥራል ብለው ጀርመኖች ስላሰቡ more or less እርዳታ ማስተባበሪያ ያለውን ነገር ተስማምተናል እና ገንዘቡን ለቀናል፣ ስራ ጀምረናል አሉ። ትልቅ እረፍት ነው ብለን አሰብን። ተመልሶ እንደገና መጥተው በፊት እርዳታ ማስተባበሪያ የፈራውን ነገር መጀመሪያውን የላኩት 10 ሚሊዮን ዩሮ ልከዋል ያለው ከዚያ ውስጥ 4 ነው 5 ሚሊዮን ብቻ ቢሆን ነው ስራ ላይ ሊያውሉ የፈለጉት ያሉ። ሌላው ስላቸው administrative fee ነው። በቴሌቪዥን መጥቶ እኮ የጀርመን አምባሳደር 5 ሳንቲም ለ administration አይጠፋም ብሎ ተናግሯል። በኢሳት ቴሌቪዥን ላይ አለን እኛ የተቀዳው።
አዎ፣ ይህን ተናግረዋል ታጋዮችም።
ይህንን ብለዋልና እንዴት ይሄን ማድረግ ትችላላችሁ ስንል ማስተባበሪያ በቴሌቪዥን ቀርቦ ማድረግ አለበት። ያን አባባሉ ትክክል አልነበረም አምባሳደሩ።
እንዲያውም እዛም አልፎ ሄደው ያው ወረታ ካምፕ ላይ ያሉትን ልጆች ለማነጋገር ሞከሩ። 30,000 ብር ነው አሏቸው። ከዛ በኋላ እንዲያውም በየወሩ ይከፈላቸው የነበረው ሳንቲም እንዲቋረጥ ሆነ ማለት ነው። ይሄ complain ፈጥሯል። አሁን ልጆቹ ጋር ያለው ነገር ሙሉ አይደለም የሚለው ነገር እንዳለ ሆኖ ይሄ ራሱ አካሄዱ ወደ የት ልንሄድ ነው የተፈለገው? ትናንት የተባባልነው የተነጋገርነው የተገባው ቃል አጠቃላይ እነዚህ መዋቅሮቹ የመናበብ ችግር አለባቸው ወይ ሆን ተብሎ ነው የሚል አረዳድ ነው ያላቸው ልጆቹ።
አይደለም የምልህ፣ እኔ እንግዲህ ያው አሁን በዝርዝር ነግሬሃለሁ። እዚህ መካከል በእኛ ስልጣንና በእኛ ጉልበት ሊወሰንና ሊፈጸም የሚችል ነገር የለም። እኛ ማድረግ የምንችለው ቃላቸውን እያስታወስን ይሄን ብላችሁ ነበር፣ ለ administrative cost አይወጣም ብላችሁ ነበረ፣ አሁን ለምንድን ነው የሚሆነው? ሁለተኛ በ30,000 ብር ብቻ የሚለውን ነገር ጠቅላላ ገንዘቡ የተሰጠው ገንዘብ እኮ ብዙ ነው። ለ administrative fee እንደውም ሰውዬው ያለው ምንድን ነው፣ ለአስተዳደር የሚያስፈልግ ነገር ከሆነ ተጨማሪ ገንዘብ እንመድባለን ነው ያለው አምባሳደሩ እንጂ ከዚህ ላይ ይቀንሳል አላለም። እኛ ቪዲዮ አለ
እሺ።
እና ይሄንን አቅርበን የጀርመን መንግስት ያለውን ቃል አለ አይደለም፣ ለ administrative fee ሌላ ነገር ካስፈለገ ሌላ ቦታ እንዲጨምር እንጂ በ30,000 ብር ምንም ነገር መስራት እንደማይቻል እንዲረዱት ማድረግ ነው። እንደውም 30 አይደለም ከ30 በላይም ከፍ ብሎም የመንግስት ብድርና የማይክሮ ፋይናንስ እና የባንክ ብድር ካልተጨመረበት እና ስነ ስርዓት ባለው መንገድ በቋሚነት ሊያደራጃቸው በሚችል መልኩ የሚንቀሳቀስ ነገር ማቅረብ እስካልተቻለ ድረስ ትርጉም እንደሌለው ነው እኛ ለመንገር ፈልገው። የእነሱ ብር ብቻ እንኳን በቂ አይደለም። እጥፍ ቢያደርጉትም አይበቃም።
መልካም አቶ አንዳርጋቸው፣ ይሄ አካሄድ ማለት ነው እንግዲህ እናንተም የ facilitate የማድረግ በበላይ ሆኖ የመከታተልና ያለበትን ርቀት ምን ደረጃ ነው የሚለውን የመገምገም ሊሆን ይችላል፣ ችግሮችን የማመላከትም ሊሆን ይችላል።
60,000 ብርስ?
ከዛ ባሻገር ግን አሁን የሚያነሱት አለ፣ ታጋዮች ወይም አርበኞች እያነሱት ያለው ነገር ምንድን ነው? በዚህ በኩል በትግሉ ላይ ዋጋ የከፈሉትን ምን ያህል አካታች ነው? እናንተ አሁን የሰራችሁት ወደ 3000 በላይ የታጋዮች ስም ዝርዝር እንደደረሰው ነግሮናል። ይሄ አደጋ መከላከልና ስጋት ዝግጁነት ኮሚሽን የሚባለው ማለት ነው። በዚህ በኩል ግን የተረሱ የሉም ወይ? እስር ቤት ውስጥ የነበሩ በግዳጅ የመጡ
ነው ይኸውልህ፣ አሁን እሱ simple ነው። እኛ በተቻለ መጠን በተወሰነ ጊዜ ክልል ስም list አምጡ ስንባል እስር ቤት የነበሩትን፣ በግዳጅ ገብተው የነበሩትን፣ ሌላው ቀርቶ በግዳጅም ሳይገቡ እዚህ ሀገር ቤት ውስጥ ሰላማዊ በሆነ መንገድ ለሰላማዊ እምቢተኝነት ሲታገሉም በግንቦት ሰባት ተይዘው የታሰሩ በሆነ በግላቸውም ግንቦት ሰባትን ለመደገፍ አርበኞች ግንቦት ሰባት መደገፍም ወረቀትም ሌላም ነገር ሲበትኑ ወይ ሌላ ነገር ሲያደርጉ የተያያዙትን ሳያዩትንም ሳይቀር ከእስር ቤት የወጡትን እንዲካተቱ ለማድረግ ሞክረናል። ለግዳጅ ገብተው እስር ቤት የገቡትንም ለግዳጅ ገብተው እስር ቤት ታስረው የተፈቱትም እንዲገቡ አድርገናል። ከዛም አልፎ ከኛ ጋር ግንኙነት ያላቸውን እና ከውጭ ገንዘብ የተላከልን ነበር ስንደራጅ የነበረው መሳሪያውን አርበኞች ግንቦት ሰባት የገዛው ነው ያሉትን የፋኖ አባላትን ጭምር የተወሰኑትን ጨምረናል እዛ ውስጥ። ሌሎቹ በራሳቸው ወደ ልዩ ኃይል፣ ሌሎቹ ወስደው ለሌላ ነገር መጠቀሚያ ያደረጓቸው ከኛ ጋር ግንኙነት የለንም ያሉን ገንዘብ ስንልክላቸው የነበሩ መሳሪያ እንዲገዙ እነሱ በራሳቸው መንገድ ሲሉ ትተናል። እና ከኤርትራ የመጡት ተጀምሮ በእኛ በኩል 980 ነው። ይህ 3000 4000 የሚባለው ሌሎቹን ጨምሮ ነው።
እሺ፣ ሌሎች ድርጅቶች
የኦብነግን የምናምንና የቤት የሚባለውን ድርጅት የእኛ 984 ይመስለኛል ያለው መጨረሻው ላይ ያደረግነው። ይሄን ነገር አንድ ጊዜ አጠቃለን ከሰጠን በኋላ ይሄ ነው ብለን ካቀረብን በኋላ በዚህ ላይ ስራ እየሰሩ እያለ በመካከል ላይ የተለያዩ ምክንያቶች ወይ በረሃ በመሆን ወይ በወቅቱ ጊዜ ምናምን ነገር ሳይሰማ በመቅረት እዚህ ውስጥ ያልተካተተ የሚባል ሰው የተቻለውን ያህል ለማካተት ባዛው ቅርበት ባለው ጊዜ ውስጥ ሞክረናል። ግን አይቀበሉም እነሱ። አንድ ጊዜ ያለቀለት የስም list ከሰጠናቸው በኋላ በየጊዜው ዝም ብለህ ሰው እየጨመርክ በተለያዩ ምክንያቶች ደግሞ ማስረጃ የለም። የእኛ ቃልና የእነሱ ቃል ነው። ስለዚህ ምንድን ነው የሚያስቡት ያለው ማናችንም ዘመዶቻችንን ጓደኞቻችንን እያመጣን ጨምሩልን ወይ በተወሰነ ደረጃ የሚቀርብልንን እያመጣን ዝም ብለን የማያቋርጥ ሰው ጭማራ ውስጥ እንዳንገባ ለማድረግ ብለው ዘግተዋል። እነሱ የመጨረሻ ፋይል ብለው
ሄዳችሁበት ነበር። በዛ በፊት ግን እንደዚህ አይነት ችግር ሊመጣ እንደሚችል ይታሰባል፣ ይገመታል አይደለም? ምናልባት አካታች ለማድረግ የሄዳችሁበት ርቀት እንዴት ይገለጻል? አቶ አንዳርጋቸው።
በሰዓቱ እዚህ ውስጥ የተካተቱት ሰዎች ግፋ ቢል እኔ አሁን እርግጠኛ አይደለሁም እንጂ የቀሩ ሰዎች በራሳቸው ጥፋት በሌላ አይደለም ያለው ወይም ጥፋትም ላይሆን ይችላል ያሉ ሳይሰሙ መቅረታቸው 10 ሰዎች ቢሆኑ ነው። በዚህ መንገድ ሌላ መታወቅ ያለበት ከሃዲዎች ደግሞ አሉ። ሌጋ ይደወሉ አሉ። የድርጅቱን ሀብትና ንብረት አምጥተው ለወያኔ ያስረከቡ ጠፍተው ለምን እዚህ ውስጥ አንካተትም ያሉ እንደነሱ አይነቱ አይካተትም።
ገብተዋል። በተረፈ ግን የቀሩት ሰዎች በጣት የሚቆጠሩ ናቸው። እነዚህን አናካትትም የሚሉ ከሆነ እኛ በተወሰነ ደረጃ በ reserve መልኩ ለሰራዊት ካከፋፈል የቀረ ገንዘብ አለ።
ሆን ተብሎ ነው አቶ አንዳርጋቸው፣ ሆን ተብሎ የሰጡ ያስረከቡ ናቸው ወይስ በጦርነት መካከል እንደዚህ አይነት ችግሮች ተፈጥሮ በሚለው?
በጦርነት አይደለም። ጠፍተው ከኤርትራ የመጡ አሉ። እኛ የምናውቃቸው ያለው እድልና ምናምን ሲያገኙ ሾልኮ በ border እየገቡ ውጊያ ምናምን ሳይሆን በግላቸው ገብተው ሰነድ ምናምን የድርጅት ሰነድ የሰጡ የድርጅት ንብረት ይዘው የገቡ አሉ።
ለምሳሌ እስኪ አርበኛ ማማ ያነጋግሮት ነበር እርሶን? ያ ከአንዱ ቅሬታ አቅራቢም እሱ ነው። የምናውቀው ነገር የለንም የሚል ምላሽ ሰጠውናል ብሎኛል። አርበኛ ማማይ ማለት ቆስሎ የተያዘ ሰው እንደሆነ ነው የገለጸው።
ይኸውልህ እስካሁን ድረስ እንግዲህ አብዛኛውን ነገር ነግሬሃለሁ። ማማዬን እኔ አላውቀውም ያለው ከእኔ ጋራ ብልህ ያለው 1 ሚሊዮን ሰው ስለሚደውል ማነው ማማዬ ማነው አይደለም አላውቅም።
በአካል
ነገር ግን ቅድም እንዳልኩ በተወሰነ ደረጃ የቀሩ ጥቂት ሰዎች ካሉ እና እዚህ ሰዎችን ብንጠይቃቸው ጨምሩ ብንላቸው እንደማይጨምሩ ስናቅ ለእነዚህ ጥቂት ሰዎች እነዛን ማደራጀት ሲጀምር በተወሰነ ደረጃ ለእነሱ በእጃችን ከቀረው ለሰራዊቱ ተከፋፍሎ ለ emergency የያዝነው ገንዘብ አስፈላጊ የማይሆንበት ደረጃ ስለሚደርስ ለእነሱ ማቋቋሚያነት 10 ስለማይኖሩ የተወሰነ ነገር ለማድረግ እንጠቀምበታለን ብለን ነበር ወስነን የተቀመጥነው። አሁን ይሄ ነገር 30,000 ብር ሆኖ ነገሩ ባይጓተት የቀሩትን okay እዛ ማስገባት አንችልም። ነገር ግን በቀረን ነገር የቻለውን ነገር ማድረግ እንግዲህ ይህን ያህል ገንዘብ አለን። በዚህ ነገር ላይ ተመስርቶ በብድርም ምንም ተጨምሮበት እንደነሱ ላይሆን ይችላል ያለው ግን at least ብዙ ብላችሁ አትቀሩም በሚል መንገድ ልንሄድበት ነው እኛ እንግዲህ አስበን የነበረው። አሁንም ያ ገንዘብ በእጃችን አለ። ለእነሱ የሚሆነውን ይሄን ነገር አዘጋጅተናል ያለው እነማን ናቸው በደንብ እናጣራለን። ቅድም ያልኩት አይነት ሰዎች እንዳይቀላቀሉበት እና በዚህ ያሰብነው።
እሱ በሂደት የሚሆን ነገር ነው ማለት ነው። ምን መሰሎት አቶ አንዳርጋቸው፣ ከዚህ መቋቋም ካለባቸው መካከል የሚቋቋሙት እንዳለ ሆኖ ሌሎችም ያነሱት ጥያቄ አለ። በረሃ ላይ የተጎዱ ወገኖቻችን አሉ፣ ወንድሞቻችን አሉ። የእነሱ ጉዳይስ እንዴት ነው? የሚደገፉበት እድል አለ? ቤተሰብ የሚጠየቅበት በአግባቡ መርዶ ያልተነገረበት ሁኔታም አለ። ይሄን ነገር ኃላፊነቱን ማን ይውሰድ የሚል ጥያቄም ተነስቷል። ምን ማለት ይችላሉ? እርስዎም የሚያውቁት በርካቶች ተሰውተዋል።
የአርበኞች ግንቦት ሰባት ነገር በጣም ውስብስብ ነው። የአርበኞች ግንባር የሚባል ድርጅት በነበረበት ሰዓት ላይ የነበረ እኛ የማናውቀው ብዙ ነገር አለ። አብዛኛውም ሰው ከዛ ጋር የተያያዘ ነው ችግሩም ምኑም የሚመጣ አለው። ይህንን እኛ ማጣራት የምንችልበት አሁን የሚሉትን ነገር ማድረግ የምንችልበት ሁኔታ ውስጥ አይደለም ያለ ነው። እኛ በነበርንበት ሰዓት ላይ ልጅ ጥለው ለሞቱ ለተሰዉ ቤተሰቦች ለእያንዳንዳቸው ልጆቻቸው በልጆቻቸው ቁጥር 50 50 ሺህ ብር ሰጥተናል። ከዚህ በፊት አንድ ሰው ከሁለት ሴቶች ወልዶ ለአንደኛው ተሰጥቶ ነገር ግን ሁለት ልጅ ያላት የዚህ ሰውዬ እንትን አለች ብለው ወረታ ያሉት ልጆች ለእኔ በማቅረባቸው የተነሳ ተርፎ ከነበረው ገንዘብ ያለፈው ሳምንት በማዋይሽ አማካኝነት ለእያንዳንዳቸው 25 25 ሺህ ብር 50 ሺህ ብር እንዲሰጣቸው አድርገናል። ፎቶግራፍ አንስተው ልከውልኛል። ያለው የባንክ ወረቀት ሲሰጣቸው ሰርተዋል። እኛ ዝም ብለን አንጮህም፣ አናወራም፣ ምናምን አናደርግም። ያለው ሁለትና ሶስት ልጆች ተሰጠን ብለው እንደ ትልቅ ነገር ያወራሉ። ያለ በዚህ ደረጃ አሁን ያለፈው ሳምንት ያደረኩትን ነው እንግዲህ ልጆቹ ራሳቸው ወረታ ያሉት ስለነገሩኝ ከሌላ ሚስት የወለዳች አንድ ወንድና አንድ ልጅ አለ ስላሉ ያለፈው ሳምንት ከዚህ 50 ብር ልከን እንደነዛ 50 50 መስጠት አልቻልንም። ምክንያቱም እነሱ የተያዘው ነገር አልቆ ከዚህኛው ከ emergency ገንዘብ ላይ ነው የቀነሰው። እነዛን ግን አዲስ አበባ ከተማ ጠርተን 4 star ሆቴል ውስጥ አስቀምጠን በስነ ስርዓቱ ነው የእያንዳንዱን ቤተሰብ በልጆቹ ቁጥር 50 50 ሺህ ብር በልጅ እንዲሰጣቸው ያደረገ።
ሌሎች ትዳር ያልመሰረቱትን
Anyway እና እሱ ያለው ሁሉንም ማድረግ አትችልም ያለው አንደኛ ቅድም ያልከው ነገር ነው። ከእኛ ጋራ በተያያዘ መንገድ ይሄ ቀደም ብሎ የነበረ የረጅም ዘመን ታሪክ ያለው አርበኞች ግንባር አለ። በሱ በኩል ብዙ ነገሮች አሉ። ከእኛ ጋር በተያያዘ ግን ከልጆች ጋር በተያያዘ ያላቸውን አድርገናል። በግለሰብ ደረጃ ብዙ ሰዎች አሉ። ከውጭ ሀገርም መጥተው የተሰዉ አሉ። እንደነ ገብርዬ አይነቶቹ አሜሪካ መጥተው በረሃ የሞቱ አሉ። እነዚህ አሜሪካን ሀገር የሚኖሩ ልጆች አሏቸው። ለእነዚህ አይነት ሰዎች ነው እርዳታ ማድረግ የምንችልበትም አስፈላጊም አይደለም። ሀገር ቤት ያሉ ሰው ችግር ላይ የወደቁ በግለሰብ ደረጃ ግን የተሰዉ ሆነው ልጆች ምናምን ያሌላቸው ምንም ነገር ልናደርግ የሚያስችል አቅም የለም። ትልቁ ጭንቀታችን ልጅ ጥለው የሄዱ ልጆቻቸው ግን ይሆናሉ። ሰርቶ መብላት ይችላል። ህጻናት ግን ይሆናል።
በዛ አግባብ ነው ውይይት አድርጋችሁ ውሳኔ ያሳረፋችሁት ማለት ነው ወይስ ከዛ በኋላ የተቀየረ ሀሳብ አለ?
No, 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 no። በስነ ስርዓቱ በድርጅቱ እንትን በሚሉበት ሰዓት ላይ፣ በሚተክሉበት ሰዓት ላይ፣ በስብሰባ በጉባኤው ስብሰባ ላይ የተወሰነው እና በጀት የተያዘላቸው ነው ለእነዚህ።
ሂደቱን በተመለከተ የምትጸጸቱበት፣ አካሄዱ ልክ አይደለም የምትሉት እና ጥቅል ክፍተቶች ካለው ማመላከት ይችላሉ በዚህ በአሰራር ላይ?
ሁሉ በዛም በዚህም በተለያየ አቅጣጫ ነገር ይባላል እንጂ እኛ ለመንግስት ጭምር ነበር favor የሰራ ነው። ይህን ገንዘብ ባለውለታ ነን። ይህን ገንዘብ ከጀርመን መንግስት እነሱ አይደሉም የመጡት ያለው፣ እኛ ነን lobby አድርገን የጀርመን መንግስትን ቀስቅሰን ይህን ገንዘብ እንዲያወጣ። ነገር ግን ይህን ገንዘብ በሚገባ ከነሱ በማምጣት ቢሆን የማይመጣ ቢሆንም ይህንን ያህል ብዛት ላይ ሌለ በመቶ ሺህ የሚቆጠር ሰራዊት አይደለም አሁን እየተወራ ያለው። የጀርመን መንግስት ሳይለመንም በራሳቸው አቅም ተንቀሳቅሰው መስራት እና መፈጸም ይገባ የነበረው ነገር ላይ እኛ አቅማችንን ትኩረት እንዲሰጡት በብዙ መንገድ ሞክረን ባለማድረጋቸው በዋነኛነት in fact ጥያቄ የሚነሳበት አካል ቢኖር ያለው መዓት ችግር ያለበት መንግስት የሚሆን እንጂ ዋናው መንግስት ነው። በጣም ቀላል የነበረን ነገር፣ ፈረንጅ መለመን የማያስፈልገውን ነገር፣ ለፈለገው ነገር በአንድ ቀን ማታ መዓት ሚሊዮን ብሮች መሰብሰብ የሚችል 3000 እና 4000 የማይሞላ ሰራዊትን በሁለትና በሶስተኛ ወር እነሱ ገንዘብ በተለያየ ሰበብ እየበዛ ሲጎተት ገንዘባችሁን እኛ አንፈልግም ብሎ መስራት የሚችለውን ነገር ባለመስራቱ ነው ያለ ችግር ውስጥ የወደቀ። ዛሬም ቢሆን የእነሱን ገንዘብ ይሄ ብቻ ነው ብሎ ድርቅ የሚሉ ከሆነ እንደውም ለስም እንዳይሆንብን ከዚህ በኋላ እናንተ ገንዘብ አንፈልግም ብሎ ወደዚህ ነገር መመለስ ያለበት ይመስለኛል። ትልቅ ክፍተት ያለው መንግስት ነው። የአቅም የምናምን ነገር ሊያወራ አይገባውም ያለው ለምን ለትንሹ ለትልቁ ነገር ሲፈልግ ከግል ባለሀብቶች ገንዘብ ይሰበስባል። ከዚህ በላይ ትልቅ ትልቅ ቁም ነገር አለ የለም? እኔ እስከሚገባኝ ድረስ።
እውነት ነው። በትግሉ ላይ ዋጋ የከፈሉትን ሰዎች ማቋቋምና መደገፉ በለውጡ ላይ የራሳቸው አሻራ ያላቸውን ሰዎች መልካም እንጂ ክፋት የለውም። ነገር ግን እንደተባለው የተለያዩ ምክንያቶችን በመደርደር ወደኋላ እንደገና ሌላ ሀሳብ ውስጥ እንዲገቡ ማድረግ፣ ዋጋ የከፈሉትን ሰዎች በዜሮ ድምር ማባዛትና ማንጓተት ሌላ አይነት ስሜት ውስጥ እንዲገቡ ማድረግ ነው። ተቃውሞም እናቀርባለን የሚሉ ሀሳብ ነው ያነሱልኝ ለእኔ። በአጠቃላይ ግን ምናልባት
ተቃውሞ እኮ ያርጉ ብያለሁ እኮ፣ ትክክል ናቸው፣ መብታቸው ነው። ምክንያቱም እኔ በእኔ አቅም የሚቻለውን አድርጌ ሲያቅተኝ ነው ወደ ሚዲያ ጉዳያቸውን ያወጣሁት። እና አሁን እኮ እኔ የደረስኩበት ደረጃ የጀርመን መንግስት እዚህ ደረጃ ያደረስ ነው። መቶ 30,000 ብር ካለ በኋላ አሁን ምንድን ነው የሚደረገው? ሌላ ስራ ውስጥ ገብቻለሁ። እንደገና ደግሞ አሁን ቅድም የነገርኩህ ማለት ነው። ማለቂያ የሌለው እኮ ለእኔም ለራሱ ልክነት እንደነሱ ካምፕ ገብቼ እነሱ በሚኖሩበት አሰቃቂ ሁኔታ አልኑር እንጂ በእነሱ የተነሳ እኮ almost ከጭንቅላት እረፍት አያገኝም ያለው እነሱ አንድ ነገር ሳይሆኑ አሁን ተገላገልን፣ በቃ ይሄ ነገር ሊያበቃለት ነው፣ ሊቋቋሙ ነው የሚል ትልቅ ተስፋ ላይ ገብተን ተመልሶ 30,000 ብር ነው።
ስለዚህ ምን ጠብቅ አቶ አንዳርጋቸው፣ እርስዎ ያው አንዱ concerned የሆኑ ሰው ኖት፣ በዚህ በኩል ደግሞ የራሱ ኃላፊነት እንዳለበት ገልጸውልናል። የታጋዮችን ሜዳ ላይ ሲወድቁ ማየቱም እንደማይፈልጉት እናምናለን። ቀጣይ ከኢዜማም ጋር የሚሆን ከመንግስት አካላት ከሌሎች ድርጅቶች ጋር በመነጋገር ይህን ችግር እንዲፈታ በቀጣይ ምን እንጠብቅ? ተስፋ ሰጪ ነገር ይኖረዋል?
ምን አውቃለሁኝ ያለው ቅድም ያልከውን ነገር ያዘጋጀናቸውን ነገሮች ገንዘቡ እንደ ትርጉም እንደሌለው የተባለው ሌላ ነገር እንደሆነ በደንብ ያጠናናቸው ፕሮጀክቶች ምን እንደሚመስሉና ወጫቸው በሰው ስንት ይሆናል ብለን እኛ አስልተናል። የዛሬ አመት ተኩል ያሰላ ነው። በዛን ጊዜ ገንዘብ እያንዳንዳቸው በደንብ ለመቋቋም 165,000 ብር ያስፈልጋል ብለን ነው እኛ ፕሮጀክት ያዘጋጀን። ይህን document ነው አሁን በጀርመን መንግስትም ለ IOM እንሰራቸው ነው። ምን ማለት ነው?
30,000 ብር ማለት በጣም የሚገርም ነው። አሁን 30,000 ብር ብሎ ይሄን ማንሳት በጣም የሚገርም እንትን ነው አሰራሩ።
እኛ የምልህ ያለው ይሄንን ደግሞ ይሄን ሰነድ እኮ በድጋሚ ነው እንጂ የምንልከው ለአደጋ መከላከልም ያንን ሰነድ ልከናል። ከዚህ በፊት የእኛ ሰዎች እነዚህ ኢኮኖሚስቶች ምናምኖች ተሰብስበው በነፃ ወረፋ ድረስ ሄደው የሳይኮሎጂ ትምህርት የሰጡ ሰዎች ናቸው። የአውሮፕላን ትኬታቸውን ከፍሎ ሆቴላቸውን ከፍሎ 5 ሳንቲም ምንም አይል እነዚህ ልጆች እንደ ትልቅ ነገር የሚመለከቱ ሰዎች በመሆናቸው የተነሳ ነው። እነሱ ያዘጋጁት እንትን በግለሰብ ደረጃ 165,000 ብር reasonable ነው መልሶ ለማቋቋም በሚል ነው ፕሮጀክት የቀረጹት ያለው በሰው። እና ይህንን ፕሮጀክት ነው መልሰን እንዴት አድርጎ ከተለያየ ቦታ ፋይናንሱ ተሰብሳስቦ እነሱም ጨምረውበት እንዲህ 30,000 ብር ግን ምንም ነገር ማድረግ የማይቻል ነገር እንደሆነ እንዲያውቁት እና ታጋዮቹ no ማለታቸው justified ሆኑ ተገቢ መሆኑን እንዲህ ማለታቸው እውነት ለመናገር እንዳሉት ባይቀበል ይሻላል። ምንም ነገር እውነት ነው።
እነሱም ያነሱት የትም የማያደርስ ነገር ነው፣ ለሻይ ማይሆን ነው አጠቃላይ ሂደቱ።
ለምን በቃ እነሱ ነግረውኛል ያለው እኛ እምቢ ብለናል ነው ያሉት ያለው። እኔ ከሚቀበሉ ይሄንን የጠቅላላ ሌሎችም ሌላ ቦታ ያሉትን ማስተባብረው የጀርመን መንግስት ጠቅላላ ገንዘብን ይሄድ ማለት ነው። ብንራብ ይሻላል። እውነቴን ነው።
መልካም፣ እንግዲህ አቶ አንዳርጋቸው ጽጌ ምናልባት መጨረሻ ላይ የሚጨምሩት ሀሳብ ካለ ልስጦት።
የለም፣ ምንም ነገር የለም። ቁስል ነው ለእኔ ህመም ቢሆንብኝ ይሄ ነገር። እነሱ በዛ አይነት ሁኔታ ኖሮ እነዚህ ከተማ መካከል ምን ያለው እኮ አንተም እኮ ትንሽም በዓል ሆኖ ቁጭ ብለህ ምናምን መብላት ስትጀምር ካምፕ ያሉትን ነው የምታስበው ያለው፣ እንዴት ሆናል የሚያሳልፉት የምትለው። እንዲህ አይነት ህሊና የሌለው ሰው ምንም ችግር አይገጥመውም ያለው። እኔ ግን እድሜ ሙሉ የኖርኩት እንዲህ አይነት የማህበረሰብ ክፍል ያልፍለታል ብዬ ነው። እኔ not interest ለሌላ የማህበረሰብ ክፍል ገብተዋል። ዝቅተኛ ህይወት ኑሮ ላይ ስላሉ ሰዎች ነው እድሜ በሙሉ interest ያደርገኝ የሚኖረው እና ከእነሱ በላይ ደግሞ ችግር ውስጥ ያለ ሰው የለም። እና እያንዳንዱ በምሰራው ስራ ጭንቅላቴ ውስጥ ሳይመጡ ሳይከሰቱ የሚውልበት ቀን የለም። እና ከዚህ መገላገል ለእኔ ትልቅ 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 እረፍት ነው ይሰጠኛል።
መልካም፣ አቶ አንዳርጋቸው ጽጌ በአጠቃላይ በታጋዮች ላይ እየደረሰ ያለውን ችግርና ያቀረቡትን ቅሬታ በተመለከተ ምላሽ ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እጅግ በጣም እናመሰግኖታለን።
እኔም በጣም ነው የማመሰግንህ።
እሺ፣ ሰላም ነው።
ሰላም።